ናችሁ? ስሜ ንጽህት አሰፋ እባላለሁ። በገቢዎች ሚኒስቴር በታክስ ከፋዮች ትምህርትና መረጃ አቅርቦት የስራ ሂደት ውስጥ ዋና መሪ ባለሙያ ነኝ። ለዛሬ ይዤላችሁ የቀረብኩት ከስንብት ክፍያ ጋር ተያይዞ ታክሱን እንዴት እናሰላለን የሚለውን ሲሆን፣ በአሰሪና ሰራተኛ አዋጅ 1156/2019 ላይ የስንብት ክፍያ ለምን እንደሚፈጸም የተለያዩ ምክንያቶችን ገልጸዋል። ከነዚህም ውስጥ ድርጅቱ በዘለቄታዊነት ወይም ደግሞ ከስሮ ሲዘጋ ሲሆን፣ ሌላው ደግሞ አሰሪው በገዛ ፍቃዱ ውሉን ሲያቋርጥና ሰራተኛው ከስራ ሲቀነስ የሚሉትን አስቀምጠዋል። ከኔ ጋር ግን የበለጠ የምናየው የስንብት ክፍያ ሲከፈል ግብሩን እንዴት እናሰላለን የሚለውን ነው ማለት ነው። ግብሩን ለማስላት መሰረትም የሆነው ደሞዙ ሲሆን የመጀመሪያ ደሞዙን ሙሉን እንሰጠዋለን። ለቀሪዎቹ ላገለገለበት ግን አንድ ሶስተኛውን እንሰጠዋለን ማለት ነው። ለምሳሌ አንድ ሰራተኛ የወር ደሞዙ 37 ሺህ ብር ቢሆን፣ ያገለገለበት አመት ደግሞ 10 አመት ቢሆን፣ ታክሱ እንደሞ የስንብት ክፍያው ሲከፈለው ታክሱ ምን ያህል ነው የሚለውን ለማወቅ የመጀመሪያው ላይ 37 ሺህ ብሩን ይሰጠዋል። 9 ዓመታቱን ግን አንድ ሶስተኛ እያከልን እንከፍለዋለን ማለት ነው። 37 ሺህ ሲባዛ በአንድ ሶስተኛ፣ የቀሩት አመታት 9 አይደሉ? ሲባዛ 9 አመታት 110 ሺህ ይመጣል። 110 ሺህ ማለት ነው። ስለዚህ የመጀመሪያው አመት ላይ ስንሰጠው 37 ሺህ ብሩ ምንም ታክስ ስላልቀነስን 37 ሺህ ሲደመር 110 ሺህ ይሆናል። አጠቃላይ የሚከፈለው 148 ሺህ ነው። የስንብት ክፍያው ይሄ ነው፣ 148 ሺህ ነው። ይሄ 148 ሺህ ግን የስንት ወር ደሞዙ ነው የሚለውን ለማወቅ 148 ሺህ ሲካፈል ለ37 ሺህ ስናደርገው ይሄ የሚመጣው የ4 ወር ደሞዙ ነው ማለት ነው። ስለዚህ በ4 ወር ውስጥ ያገኘው የስንብት ክፍያ ምን ያህል ነው ታክሱ የሚለውን ለማወቅ መሰረታችን ሁሌም የሚሆነው የወር ደሞዙ ነው። ስለዚህ 37 ሺህ የሚያርፈው ደግሞ 37 ሺህ 35% ላይ ነው። ሲባዛ በ0.35 ሲቀነስ 1500 እናደርጋለን። 11,437 ይመጣል። 11,437 ማለት ነው። ይህንን በ4 ወር እናበዛዋለን። 45,800 ይመጣል። ይሄ በ4 ወር ውስጥ ከሚከፈለው ክፍያ ታክሱ የሚከፍለው 45,800 ነው ማለት ነው። ስለዚህ net ኡ የሚሆነው 148,000 ሲቀነስ 45,800 net የሚሆነው ስንት ነው? 102,200 ይሆናል ማለት ነው። ከስንብት ጋር ተያይዞ የስራ ግብሩ ይህንን ይመስላል። ስላዳመጣችሁኝ አመሰግናለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን